ካርቱንስ። ሰላም ውድ የካርቶሚክስ ቤተሰቦች፣ እንኳን ወደ አዲሱ ቻናላችን በሰላም መጣችሁ። ዛሬም ትወዱታላችሁ ብዬ ያሰብኩትን አዲስ አኒሜሽን ፊልም ይዤላችሁ መጥቻለሁ። ፊልሙም Luck ሲሆን የ2022 በስካይዳንስ አኒሜሽን የተሰራ አሪፍና አስተማሪ የሆነ ፊልም ነው። ፊልሙም የሚያሳየን ምንም አይነት እድል የሌላት ሳም ማድረግ የምትፈልጋቸው ነገሮች ሁሉ በእድሏ ምክንያት ሲበላሽባትና ለጓደኛዋ የራሷ አይነት እጣ እንዳይገጥሟት የእድል ሳንቲሙን ለማግኘት እስከ የእድል ምድር ድረስ ስትሄድ ያሳየናል። የፊልሙን ፍሬ ነገር ሰዎች መጥፎ እድላቸውን ከማማረር አልፈው በሱ ውስጥ ያለውን መልካም ነገሮች እንዲያዩና ምንም እንኳን ነገሮች ቢጣመሙባቸውም መልካም ነገሮችን ከማድረግ እንዳያስቆማቸው ሊያስተምረን ሞክሯል። እስከ መጨረሻው አብራችሁ እንድትሆኑ እንጋብዛለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ከተመቻችሁ like፣ አስተያየት ካላችሁ ደግሞ comment ላይ ጻፉልን። ካርቶኒክስ። እድለቢስ የሆነችውና ነገሮች ሁሉ የሚጠሙባት ሳም ወላጅ አልባ ስትሆን በሰመርላንድ የሴቶች ልጆች ማሳደጊያ ነው ያደገችው። እሷም ከልጅነቷ ጀምሮ ወስዶ ለማሳደግ የተለያየ ቤተሰብ ቀጠሮ ቢያስይዝም በእድሏ ምክንያት ሳይሳካላት ነው ያደገችው። ሳምም 18 ስለሞላት ከማሳደጊያው ለቃ በራሷ ህይወቷን መምራት ትጀምራለች።
Thank you.
በማግስቱ ጠዋትም ወደ አዲሱ ስራ የምትሄድበት ሰዓት አርፍዳ ከተነሳች በኋላ ቶሎ ለባብሳ ለመውጣት ብትሞክርም እድሎች ሁሉ ይጠሙባታል። እሷም አርፍዳ ከደረሰች በኋላ የሱፐር ማርኬቱን አለቃ ማርቭን ተዋውቃ ስራዋን ብትጀምርም እድሏ ግን ስራዋን ሁሉ ያበላሽባታል። ሳምም በሰመርላንድ የሴቶች ልጆች ማሳደጊያ ውስጥ የምትኖረውን ትንሿን ጓደኛዋ ሀዜልን ሊወስዷት ቀጠሮ አስይዘው የነበሩት ወላጆች በመቅረታቸው ስላዘነች እሷን ለማጽናናት ወደ እሷ ትሄዳለች። ለትንሿ ሀዜልም እድለኛ እንደሆነችና የራሷን አይነት እድል እንደማይገጥማት ነግራት ታጽናናታለች።
But you're not me.
ሳምም በመንገድ ዳር ቁጭ ብላ በምትበላበት ጊዜ ጥቁር ድመት ምግብ ፈልጋ ወደ እሷ ስትመጣ ትሰጣትና የጨነቃትን የሀዜን ጉዳይ ማውራት ትጀምራለች። ድመቷን በልታ ሮጣ ከሄደች በኋላ ሳም ከተቀመጠችበት ተነስታ ልትሄድ ስትል መሬት ላይ የእድል ሳንቲም ወድቆ ታገኛለች። እሷም አንስታ ከሄደች በኋላ በማግስቱ ጠዋት ወደ ስራ ለመሄድ ስትዘጋጅ ሁሉም ነገር ይቀናታል። እሷም በእድሉ ሳንቲም መሆኑን ካወቀች በኋላ አዲስ ቤተሰብ ሀዜልን ለመውሰድ ለእሁድ ስለቀጠሩ ሳንቲሙን ለእሷ ለመስጠት ታስባለች። ሳምም መጸዳጃ ቤት ስትገባ በድንገት ሳንቲሙ ወድቆ መጸዳጃ ቤት ውስጥ ይገባል። እሷም እድሏን እያማረረች ባለችበት ጊዜ ጥቁሯ ድመት ወደ እሷ ከመጣች በኋላ ሳንቲሙ አምልጧት ወደ መጸዳጃ ቤት መግባቱን ትናገራለች። ያን ጊዜ ድመቱ ሳንቲሙ በመጥፋቱ ተደናግጦ ሲናገር ሳም ተደናግጣ ሳንቲሙን እሱ እንደሰጣት ካወቀች በኋላ ሌላ እንዲሰጣት ስትጠይቀው ጥሏት ይሄዳል። እሷም ድመቱን በመከተል እሱ ወደ ገባበት portal ከገባች በኋላ ሰው እዚህ መግባት እንደሌለበትና ከዚህ በፍጥነት መሄድ እንዳለባት ይነግራታል። እሷ ግን ለጓደኛዋ ሀዜን ስትል የእድል ሳንቲሙን ማግኘት እንዳለባትና ሳንቲሙን እንድታገኝ ከረዳት ከዚህ እንደምትሄድ ነግረው ይስማማሉ።
Again.
ድመቱ ባብም ወደ እድል ምድር ለመሄድ የወሰደውን ሳንቲም መመለስ እንዳለበትና ካልመለሰ ወደ መጥፎ እድል ምድር እንደሚላክ ከነገራት በኋላ የቦርሳዋን ቁልፍ ሸውዶ እንዲጠቀም ትሰጠዋለች። እነሱም ካፒቴኗን ሸውደው ወደ እድል ምድር ከገቡ በኋላ ሳንቲሙን ለማግኘት እንዲረዳቸው የባብ ረዳት ወደ ሆነው ጄሪ ይሄዳሉ። ካገኙትም በኋላ ሳም ከጄሪ ጋር የእድል ሳንቲም ወደሚወለወልበት ክፍል ገብታ ሳንቲሙን በቁልፍ ለመቀየር ብትሞክርም በእድለ ቢስነቷ ሳይሳካላት ይቀራል። ከዛም በኋላ ሳም ለጄሪ የባብን ሳንቲም እንደጣለችበት እውነቱን ከነገረችው በኋላ ሌላ ሳንቲሙን የሚያገኙበትን መንገድ ሳንቲሙ ወደሚዘጋጅበት ሄደው ከሱ መውሰድ ብቻ እንደሆነ ነግሯት ወደዛ ይሄዳሉ።
ሳንቲሙ ወደሚዘጋጅበት ቦታ ከደረሱ በኋላ ጄሪ ሳንቲሙን የሚያዘጋጁት አሳማዎች እንደሆኑና የበላያቸው ድራገኗም ጥሩ እድል እንዲገጥማቸው የምታደርግ እንደሆነች ይገልጽላታል። እነሱም ወደ ሳንቲም የሚቀይረውን ክብ ድንጋይ በእጃቸው ካስገቡ በኋላ ጄሪ ሳንቲሙን ድሮን ውስጥ ለማስቀመጥ ሲሄድ እነሳም ደግሞ ድሮኑን ወደ ሀዜል ለመላክ ወደ መቆጣጠሪያው ይሄዳሉ። ከዛም ባብ አንዱን ኦፕሬተር ጥንቸል ሸውዶት keyboard ኡን እንዲያመጣ ከላከው በኋላ በድብቅ ድሮኑን ወደ ሀዜል ለመላክ ይሞክራል። ነገር ግን በድንገት ሁሉም ምስል ላይ እየታየ ስለነበር ሳም የጥንቸሎቹን ትኩረት በዘፈን ወደ ራሷ ካደረገች በኋላ ባብ ድሮኑን ወደ ሀዜል ቤት የላከው መስሎት ወደ ፈሳሽ ማስወገጃ ጣቢያ ይወስደዋል። እነሱም ከጨረሱ በኋላ ካፒቴኗ አንድ ሳንቲም እንደጠፋና በዛ ምትክ ቁልፍ እንደተገኘ ተናግራ ይህንን ያደረገ አካል ወደ መጥፎ እድል ምድር እንደምትልከው በመዛት ትናገራለች። ጄሪም ድሮኗ እንደተመለሰችና ሳንቲሙ እንዳልተወሰደ ነግሯቸው ሳንቲሙን ለማንሳት ሲል ወደ ቆሻሻ መጣያው አምልጦት ይገባል። እነሱም የቆሻሻ መከማቻው በጥሩ እድልና በመጥፎ እድል ምድር መካከል ስለሆነ ወደ መካከለኛው ስፍራ በሊፍት ለመሄድ ሲሞክሩ ሳም ተሳስታ ወደ መጥፎ እድል ምድር ስትነካ ወደዛ ይወስዳቸዋል። ሳምም በእድሏ ምክንያት ሊፍቱ ከተዘጋባት በኋላ ባብ ወደ 13 ሄዳ በመካከለኛው ስፍራ መገናኘት እንደሚችሉ ይነግራታል። ሁለቱም በመካከለኛው ስፍራ ከተገናኙ በኋላ የመጥፎ እድል ተቆጣጣሪ የሆነውን ጄፍን አግኝተው በድሮኑ ውስጥ ስለነበረው ሳንቲም ሲጠይቁት ወደ ሳንቲም አከማቾች እንደላከ ይነግራቸዋል።
A penny. Ja, Robert.
እነሱም ከተመለሱ በኋላ ሳም ድራገኗን ማናገር እንደምትፈልግ ለባብ ብትነግረውም ሰው መሆኗ ሊታወቅባት ይችላል ብሎ በመስጋት እንደማይሆን ሊነግራት ይሞክራል። ሳም ግን ለሀዜል ስል መሞከር አለብኝ ብላ በማሰብ ወደ ድራገኗ ቤት ከሄደች በኋላ ድራገኗ ቤብም ተጠቅማ እንድትመልስላት ነግራት የእድል ሳንቲሙን ትሰጣታለች። እሷም ሳንቲሙን ይዛ ከወጣች በኋላ ባብ ሳንቲሙን በቁልፍ እንደቀየረ ተደርሶበት በካፒቴኗ ተይዞ ይሄዳል። ሳምም አይታ ለካፒቴኗ ድራገኗ የሰጠቻትን ሳንቲም በመስጠት ባብን ታስለቅቀዋለች። ሳምና ባብም ሀዜል ጥሩ እድል እንዲገጥማት አስበው ወደ ዓለም የሚሄደውን መጥፎ እድል ለ2 ሰዓት ለመዝጋት ወደ መካከለኛው ስፍራ ይሄዳሉ።
Go down that Berg. Go down that.
እነሱም ጄፍን ተደብቀው ከዘጉ በኋላ ሳም ወደ መጣችበት ምድር ለመመለስ ስትዘጋጅ የመጥፎ እድል ማሽን በመሙላቱ ምክንያት መፈንዳት ጀመረ። በዚህም ምክንያት መጥፎ እድል ወደ ዓለም ስለሄደ ሀዜል መጥተው የሚወስዷት ቤተሰቦቿ ይቀራሉ።
Hazel, no.
ባብም መጥፎ እድል ያለው ጥቁር ድመት ስለሆነ በአንገቱ ውስጥ የደበቃትን ሳንቲም አውጥቶ ምናልባት እድል ካለው በሱ እንዲሞከር ቢያስብም የእሱም ሳንቲም እድሉ ጠፍቶ ነበር።
And that's how I know.
ሳምም በእድሏና ለሀዜል ባለመድረሷ ስታዝን ባብ ካጽናናት በኋላ ወደ መጥፎ እድል ምድር በሄደችበት ጊዜ ጥሩ እድል መመልከቷ ትዝ አላት።
How do you
ሳምና ባብም ወደ መጥፎ እድል ምድር ከሄዱ በኋላ የጁስ ቤቱን ባለቤት ሩቲን አግኝተው ጥሩ እድል እንዳለ ይጠይቁታል። እሱም በአጋጣሚ ኢላማ የተጠራቀመ ጥሩ እድል እንዳለ ነግሯቸው ወደ ድራገኗ ጥሩውንና መጥፎውን እድል ወስደው ይሄዳሉ። ድራገኗም ድንጋዮቹን ከፈጠረች በኋላ የጥሩ እድል ድንጋይ ሁለት በመፈጠሩ ምክንያት ከዚህ በኋላ የመጥፎ እድል ድንጋይ እንደማያስፈልግና ወደ ዓለምም ጥሩ እድል ብቻ እንደሚሄድ በደስታ ተናግራ ድንጋዮቹን ቀላቃዩ ማሽን ላይ ለማስቀመጥ ትሄዳለች። ሳም ግን መጥፎውን እድል ተሸክማ በመከተል መጥፎ እድል ነገሮችን ወደ መልካም አጋጣሚ እንደሚያመጣና በመጥፎ እድሏ ምክንያት ያገኘቻቸው መልካም ሰዎችን በመናገር መጥፎ እድል ለሕይወታችን አስፈላጊ እንደሆነ ለድራገኗ ታስረዳታለች። ድራገኗም ከተቀበለቻት በኋላ መጥፎ እድል ማሽኑ ላይ ሲያስቀምጡት ሁሉም ነገር ወደ ነበረበት ይመለሳል። ሳምና ባብም ሀዜል ቤተሰብ ማግኘቷን ካዩ በኋላ ድራገኗና ሌሎቹ ወደ መጥፎ እድል ምድር ላደረጉላቸው ነገር አመስግነው የእድል ድንጋዩን ይሰጧቸዋል።
I'd like to thank you guys for sending
ካፒቴኗም ባብ ወደ ቀድሞ ስራው መመለስ እንደሚችልና ሲመኘው የነበረውን የእድል ህይወት ቢሰጡትም እሱ ግን ከሳም ጋር በዓለም ላይ ለዘላለም ቤተሰብ መሆን እንደሚፈልግ ይናገራል።
Yes, ma'am. Heat it up.
ከአንድ ዓመት በኋላም ሳም እና ባብ በእድሎቻቸው ከማዘን ይልቅ ለእድላቸው መላ እያበጁ ከሀዜል ጋር አንድ ላይ ደስተኛ ቤተሰብ ሆነው ሲኖሩ ፊልሙ በዛ ላይ ያበቃል።
I'd do it all over again to get here.
ስለተከታተላችሁ እናመሰግናለን። በአዲስ ፊልም እስክንገናኝ ቻው ቻው።